እንደዚህ ሆነሽ አይደለም የምትሄጂው መቼም አይደል?
ምን ችግር አለ?
ኧረ አይሆንም።
አብርሽና ፍቅር በአካል ተገናኙ። እንግዲህ አዲስ ነገር አለ ማታ ጠብቁን ብለዋል። መግቢያ ላይ ቀንጨብ አድርጌ ያሳየኋችሁን ቪዲዮ እነግራችኋለሁ ማለት ነው። የመግቢያ ቪዲዮን እና ለሰላም ነው ወይስ እንዴት ነው? እኔ ራሱ ትንሽ ከብዶኛል እውነት ለመናገር ማለት ነው። አሁን ላይ አብርሽና ሩታ ያሉበት ጊዜ በሀሳብ ተውጠው ነው ያሉ። ቤተሰብ አልፈቅድም ብሎና የሁለታቸውን ቤተሰብ still አልተዋወቁም እና በዚህ ላይ ከፍቅር ጋር አብርሽ መገናኘቱ ምናልባት ለሩታ ያለው ስሜት ምን ይመስል ይሆን? ፈጣሪ ብቻ ነው የሚያውቀው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአቋራጭ በቪዲዮ መጥቻለሁ ማለት ነው። እኔ እውነት ለመናገር ደንግጫለሁ። ምን እንደሚፈጠር አላውቅም። እንግዲህ ማታ ነው ገና ቪዲዮ የሚለቀቀው። በእርግጥ አብርሽ ከፍቅር ጋር ብዙ ጊዜ አሳልፏል። ቤተሰብ ጋር አስተዋውቋል። ከእናቱ ጋር አስተዋውቋል። ሁሉም ያውቃታል ፍቅርን ማለት ነው። እና መግቢያ ላይ ያያችሁት ቪዲዮ ያው ከቤተሰብ ጋር ሲያስታውቃት የነበረ ነው እና ቀንጨብ አድርጌ ለማስታወስ ያክል ነው። ከእናቱ ጋር ታውቃለች እና ዛሬ በአካል ተገናኝተዋል ከአብርሽ ጋር ማለት ነው። ቪዲዮ ደግሞ ማታ ይለቀቃል ተብሏል። አብርሽ ምን አስቦ ነው? እውነት ምን አስቦ ነው? ምንስ አይነት በዚህ ሰዓት ከዚህ ካላቸው ካሉበት ችግር የባሰ ችግር አጋጥሞት ነው ወይስ ምን አይነት መፍትሄ ተገኝቶ ነው? እኔ ምንም አልገባኝም እውነት ለመናገር ማለት ነው። ሩታ እንግዲህ ነገሮች በነገር ላይ እየተደራረቡባት ይገኛሉ። የኔ ምስኪን ስታሳዝን ግን የእውነት እንደው ለፍቅር ፍቅር እንደው ለፍቅር ማለት ለፍቅር የምትከፍለው መስዋዕት በጣም ከባድ ነው። ቤተሰቦቿን ጥላ አገሯን ትታ ከትምህርቷም ገበታ ሳትሆን ይሄው እንግዲህ አብርሽን ብላ ቡታጅራ ድረስ ትገኛለች እና ይሄ እሱንም ብላ ቤት ተከራይታ ድረስ ሁሉ ከቤተሰብ ርቃም ጠፍታም አሁንም ተመልሳ ወደ አብርሽ ሄዳለች ማለት ነው። እና እንግዲህ ምን እንደሚፈጠር እኔ አላቅም፣ ፈጣሪ ብቻ ነው የሚያውቀው። ግን በዋናነት ይሄን ያክል የገነነ ነገር ወይም ከሩታ ጋር እና አብርሽ ተለያይተው ከፍቅር ጋር ይሆናሉ የሚል ሀሳብ በፍጹም እኔ አልቀበለውም ወይም ይሆናልም አልልም። ግን ብቻ በመሀል ምን አይነት ችግር ወይም ምን አይነት ደስታ አስበው እንደሆነ አላውቅም። ዛሬ የተገናኙት ምናልባት ወይ የይቅርታ ልብ ኑሯቸው ይቅር ሊባባሉ ይሆን አላውቅም። እንግዲህ ፋድም አብሯላ ከእነሱ ጋር የፍቅር ጓደኛ ማለት ነው። ማታ ጠብቁን ብለዋል። ብቻ ግን እኔ የዛሬውን ቪዲዮ እስከምሰማ በጣም ጓጉቻለሁ። ምክንያቱም ባለፈው በብዙ ነገር በቪዲዮ አብርሽ ቪዲዮ ሲሰራ ፍቅርም ቪዲዮ እየሰሩ እየተነካኩ ነበርና ብዙ ነገር ተባብለዋል። እና አሁን በመሀል በተለይ አብርሽና ሩታ በዚህ ሰዓት ማለት አሁን ያሉበት ላይ ያኔ free ሆነው የሚኖሩበት አይደለም፣ በሀሳብ ውስጥ ነው ያሉ። ተመልካች እንኳን ያስባል እነሱ አይደለም ራሳቸው ማለት ነው። ምክንያቱም አንደኛ የሩታ ቤተሰብ አልፈቀደም still ማለት ነው። ቤተሰቦቿ ሳይፈቅዱላት ነው አሁን ከአብርሽ ጋር ያለችው እና ይሄ ችግር ሳይቋጭ ይሄን ችግር መቋጨት እና ለዚህ ችግር መፍትሄ ማፈላለግ ሲገባው አብርሽ እንዴት ከፍቅር ጋር መገናኘት አስፈለገ? እኔ ምንም አላማረኝም እውነት ለመናገር ማለት ነው። ምንም ያን ያክል ቢሆንም ብቻ ግን ይቅር ለመባባል ከሆነ ጥሩ ነው። ግን ቢሆንም ሰዓቱ አይደለም፣ አሁን ጊዜው አይደለም። ምክንያቱም አሁን ራሳቸው ሌላ ችግር አለባቸው። ችግራቸውን መፍታት ሲገባ እንደገና በችግር ላይ ችግር ሌላ እንደዚህ ነገር ከፍቅር ጋር መገናኘቱ ያን ያህል ለውጥ አለው ብዬ አላስብም። ግን እስከምናይ የዛሬው ቪዲዮአቸው እስከሚለቀቅ ነው እኔ ራሱ የጓጉ ማለት ነው። ምንድን ሀሳብ ኑሮ ነው አብርሽ? ምን አስቦ ነው እንዴ? ሩታስ መቼም እርግጠኛ ነኝ ሩታን ትተህ ወደ ፍቅር አትሄድም። መቼም ሩታን ትተህ ወደ ፍቅር ከሄድክ wow የሩታ ወዳጆች በሉሃ በሉህ በሉህ አይገልጹም። በእርግጥ ፍቅርም ጥሩ ልጅ ናት፣ ምርጥ ናት። ግን ደግሞ እሱ የተቋጨ ነገር ነው። ከእሷ ጋር ተለያየን ብለህ በራስ ጊዜ ቪዲዮም ሰርተህ ተለያይተህ እንግዲህ ከሩታ ጋር ጀምራችኋልና አሁን ደግሞ ወዲህ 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 ወደ እንደ ገበታ መዋለል ምንም የሚያዋጣ ነገር አይደለም እና ከሩታ ጋር ያለን ነገር ጠበቅ አድርገህ ይልቅስ ቤተሰብ ለማስተዋወቅ በጣም ነው የዘገየ አብርሽ፣ እውነት ለመናገር ማለት ነው። እኔ ሁሌም ቪዲዮ ስሰራ ለምንድን ነው ቤተሰቦቿን ብትፈራ እንኳን እንደምንም ብሎ even እንኳን ሳታስበውም ቢሆን ሩታን ከቤተሰቦቹ ጋር ከአባቱ ጋር ማስታወቅ አለበት ማለት ነው። ብትፈራ ለተወሰነ ጊዜ ነው። ከዛ በኋላ ችግር የለውም። ሩታ ፈሪ ስለሆነች ነው። እና ይህንን ነበር አብርሽ ማፋጠን የነበረበት። ቤተሰብን እሱ ሙሉ አስተዋውቆ እሷ ቡታጅራ ስላለች የእሱን ቤተሰብ ሙሉ ማስተዋወቅ አብርሽ ይችላል። ከዛ በኋላ ደግሞ የሩታን ቤተሰብ ደግሞ ቢፈቅዱላት እሱ ማስተዋወቅ ይችላል ማለት ነው። ይሄን ነው ማፋጠን ያለብህ አብርሽ እንጂ አሁን እኔ እንጃ ከፍቅር ጋር ተገናኝታችሁ ሌላ ነገር መግባታችሁ ጥሩ ስሜት ይሰጣታል ሩታ። ሩታ በእርግጥ አስተዋይ ልጅ ናት እና ሁሉንም ታያለች፣ ትቀበላለች። ችግርም ቢገጥማት በማልቀስ ነው የምትዋጣው እሷ ማለት ነው። እውነት ለመናገር ተሎ ነው ደግሞ ውስጧ የሚሰበረው እና ያው ማፍቀር ከባድ ነው እና ብቻ ከባድ ነው። እየተፈተነ ነው ያለችው። አሁንም ደግሞ በዚህ ላይ ሌላ ፈተና ከተደረበባት እኔ እንጃ አሁን የመጨረሻ ነው። ከሄደች እንኳን የምትመለስ አይመስለኝም አብርሽ። ስለዚህ ለነገሮች ጥንቃቄ ብታደርግ አብርሽ ጥሩ ነው ብዬ አስባለሁ። ምክንያቱም እንደዚህ በፍቅር የተጎዳ ልብ ወይም ሩታ ለፍቅር የምትከፍለው መስዋዕትነት በጣም ትልቅ ብዙ ስለሆነ ቆርጣ ከሄደች ደግሞ ላትመለስ ትችላለች። እና ያው እንግዲህ መቼም ሩታ አትቆርጥም ሊባል የሚባል ነገር አለ። ቢሆንም ግን አንዴ የደግሞ ዝም ያለ ሰው ሲቆርጥ ማንም አይመልሰውም እና እኔ እንጃ ብቻ ዛሬ ለምን ከፍቅር ጋር ለመገናኘት እንዳስፈለገ አብርሽ እንግዲህ ራሱ ይነግረናል ማታ ማለት ነው። ብቻ የሰላም ያደርገው። በመሀላችሁ ምንም አይነት ክፍተት እንዲፈጠር አንፈልግም። የአብርሽና የሩታ ማለት ነው። ምክንያቱም ብዙ ነገር ብዙ ብዙ ነገር እየገጠማችሁ አገራችሁን እስከ መልቀቅ ድረስ ከቤተሰብ በተለይ ሩታ ቤተሰቦቿን ለቃ ሄዳ አብርሽም እንዲሁ ቤተሰቦቹን ትቶ ሄዶ በቃ የሰነበታችሁበትን በሙቀት በሀረር አንድ ሳምንት በላይ ቆይታችሁ አሁን ነው ቡታጀራ የገባችሁት እና እንግዲህ ለምን እንደሆነ አላቅም። በእርግጥ ከፍቅር ጋር አብርሽ ያሳለፈው በቃ ከፍቅር ጋር ያሳለፈው ነገር አብርሽ ማለት ነው በጣም የሚገርም ነው። የሚገርም ፍቅር ነው የነበራቸው። እውነት ለመናገር የፍቅርና የአብርሽ መለያየት በጣም ከባድ ቢሆንም መለያየት የሌለባቸው ልጆች ነበሩና ግን ደግሞ ያው ፍቅር ቤተሰብ ስላልፈቀደላት በእሷ ጊዜ ነው እና የተለያዩት ነው የተባለው እና ያው ቪዲዮ ተሰርቶ እኛም እሱን ያየነ እንጂ አብርሽ በጣም እንደሚወዳት እንደሚያፈቅራት ሁሉ በቃ እኔ እንጃ በጣም ጥሩ ጊዜ ነበር ያሳለፉት ከፍቅር ጋር ማለት ነው። አሁን ከዚያ ሁሉ ወጥቶ ከሩታ ጋር ጀምሯል እና አሁን ደግሞ እንደገና ዙሮ መገናኘቱ እኔ እንጃ ከባድ ነው። እኔ ምን ለምን እንዳስፈለገ እኔ ምንም እዚህ ላይ አሁን ምንም እኔ መጥፎ ነገር አልናገር፣ ለምን ቪዲዮ ስላልተለቀቀ ማለት ነው። ፍቅር ከእናት አባቱ ጋር ታውቃለች፣ ከቤትም ሄዳለች፣ ምሳም ተጋብዛለች ከአብርሽ ቤት ከቤተሰቦቹ ማለት ነው። ሩታ ናት እስካሁን ያልሄደችው፣ በውጭ ነው የምትገናኝ ከሱ እህት ወንድሞች ጋር ማለት ነው። እና ከቤትህ ለምን ወስደህ አታስተዋውቃትም አባት ጋር ማለት ነው።